ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ በአነስተኛ መልኩ ወደ ዶሮ እርባታ መቀላቀል ከፈለጋችሁና 100 ዶሮዎችን ለማርባት የምትፈልጉ፣ በ100 ዶሮ መነሳት የምትፈልጉ፣ በ100 ዶሮ ወደ ስራው ተቀላቅላችሁ አንደኛ ልምዱን የምትቀስሙበት፣ ሁለተኛ የገንዘብ እጥረት ላለባችሁ ወይም ደግሞ ገንዘብ ኖሯችሁ ምናልባት በሰፊው invest ለማድረግ ያልፈለጋችሁ ትኖራላችሁ። Risk ኡን ፈርታችሁ ሊሆን ይችላል። በተለይ ካለው ኪሳራ ካለው ሞት ጋር ተያይዞ ልትፈሩ ትችላላችሁ። እንዲሁም ደግሞ በአነስተኛ መልኩ የገንዘብ እጥረትም ላለባችሁ በዚሁ ማደግ እፈልጋለሁ ለምትሉም ትኖራላችሁ። ይሄ 100 ዶሮ ወሳኝ የሚባል ነው። በግቢያችሁ ውስጥ ያለምንም ወጪ ልሰሩት የሚገባ፣ ወጪ ካለበት ግን አይቻልም። ይሄን ስራ መስራት አይቻልም። ምናልባት ቤት ተከራይቼ መስራት እፈልጋለሁ ለምትሉ ይሄ አይሆናችሁም። አሁን እዚህ ጋር ቤት ግቢያችሁ ውስጥ በ cage ሊሆን ይችላል 100 ዶሮ መያዝ የሚችል ቦታ ካላችሁ ወይም ደግሞ ተደራራቢ ቤት መስራት ከፈለጋችሁ ቤት ውስጥ በሆነች ካሬ ላይ ወይም ደግሞ ያ ማለት ለምሳሌ በ10 ካሬ ላይ እነዚህን ዶሮዎች መያዝ ትችላላችሁ። 10 ካሬ ብቻ ለእነዚህ ዶሮዎች በቂያቸው ነው። ስለዚህ 10 ካሬ የምትሆን ቦታ ካላችሁ፣ በተለይ ቀዝቃዛማ በአዲስ አበባ ዙሪያ ላይ መስራት የምትፈልጉ ካላችሁ 10 ካሬ በቂያችሁ ነው። ለሌሎቻችሁ ግን ካሬው መሰራት መቻል አለበት እንደየአካባቢው ማለት ነው። እንደየሙቀት ሁኔታው፣ እንደ ቅዝቃዜው ማለት ነው። ነገር ግን 100 ዶሮዎችን በግቢያችሁ ውስጥ መስራትና መለማመድ ለምትፈልጉ ይሄ በጣም ወሳኝ መረጃ ነው። ዛሬ ወደ እናንተ የማቀርብላችሁ ነው የሚሆነው። እነዚህ 100 ዶሮዎች ለመጀመር ሳይሆን ለመጀመር ብቻ አይደለም፣ እነዚህን ዶሮዎች እንቁላል ምርት እስኪገቡላችሁ ድረስ፣ ገንዘብ ማግኘት እስክትጀምሩ ወይም ትርፍ ማግኘት እስክትጀምሩ ድረስ ምን ያክል ገንዘብ ሊፈጅባችሁ እንደሚችል ነው የምንመለከተው። የመጀመሪያው ታዲያ ሁሌም እንደምናደርገው ሰራተኛ እዚህ ላይ አያስፈልግም፣ የቤት ኪራይ አያስፈልግም። እንዲሁም ደግሞ እነዚህን ዶሮዎች መንከባከብ የሚኖርባችሁ ራሳችሁ ባለቤቶች ናችሁ። ወይም ደግሞ ስራ ፈት ሰው ካለ፣ ስራ ግቢ ውስጥ የሚውል ሰው ካለ፣ ወይም ደግሞ ለእነዚህ ዶሮዎች በቀን ቢያንስ 3ና 4 ጊዜ ብትሰጧቸው በቂያቸው ነው። ስለዚህ ይህንን ማድረግ ስትችሉ ብቻ ይህን ስራ መስራት ይቻላል። ይህን ስራ ስላችሁ ግን በ100 ዶሮ ማለት ነው። ታዲያ እነዚህ 100 ዶሮዎችን ስንመለከት እስከ 28 ሺህ ብር ግዢ ትፈጽማላችሁ። በ280 ብር ሂሳብ 100 ዶሮዎችን ትገዛላችሁ 28 ሺህ ብር። የመኖ ደግሞ እስከ 6.9 ኩንታል ይፈጅባችኋል። ይሄ ማለት 6.9 690 ኪሎ ነው። ስናጠጋጋው 700 ኪሎ ወይም ደግሞ 7 ኩንታል ይሆናል ማለት ነው። ስለዚህ ይሄንን 7 ኩንታል በ31,850 ብር ትገዙታላችሁ። አሊያም ኩንታሉን በ4550 ብር ሂሳብ ትገዙታላችሁ። 4500 ብር ነው actually እየተሸጠ ያለው አሁን ላይ። ነገር ግን 50 ብር ጭማሪ ቢኖርባችሁ ብዬ ያካተትኩት ነው። ለመመገቢያና ለመጠጫ 1050 1050 ብር 2100 ብር ወጪ ታደርጋላችሁ። የቫይታሚን 300 ብር ወጪ ይኖርባችኋል። እንዲሁም ደግሞ የክትባት ለአንድ ዶሮ ወይም ደግሞ አንዱን dose በብር ከ30 ሳንቲም ገዝታችሁት 260 ብር ብቻ ይፈጅባችኋል ለክትባት። እነዚህ ዶሮዎች ሁለት ዙር ክትባት ያስፈልጋቸዋል። እናንተ ግዢ ከፈጸማችሁ በኋላ ሁለት ዙር ተመሳሳይ ክትባቶችን በተመሳሳይ dose ያስፈልጋቸዋል። ይህንን ማዘጋጀት ይኖርባችኋል። በጣም ቀላል የሚባል ነው። ብር ከ30 ሳንቲም ለዶሮ ብር ከ30 ሳንቲም ወጪ ይኖርባችኋል። 260 ብር ወጪ ያለባችሁ ማለት ነው። የመድኃኒት actually መድኃኒት የሚባለው በሽታው ሲታወቅ ብቻ ነው። እኔ አንቲባዮቲክ ነው ያዝኩላችሁ። 550 ብር የሊሞክሲንን ይዤላችኋለሁኝ። በእርግጥ መድኃኒት ከተባለ በሽታው ምንድን ነው፣ ለምን ያክል ቀን የሚለው ነገር ይመጣል። ስለዚህ ምን በሽታ ተፈጠረ የሚለውን ስለማናቅ፣ ነገር ግን በሽታ ወይም ደግሞ አንቲባዮቲክ የበሽታ መከላከያ የመከላከል አቅም ያለውን አንቲባዮቲክ ደግሞ የምትጠቀሙ ከሆነ 550 ብር 100 ግራሙን ይዤላችኋለሁኝ። ሌላው ጉዝጓዝ 270 ብር 3 ኩንታሉን በ90 90 ብር ሂሳብ ጭድ ብትጠቀሙ ብዬ ሂሳብ ሰርቻለሁኝ። የኬሚካል ሌላው ወጪ 180 ብር 1 ሊትር ትገዛላችሁ። Hydrogen peroxide መጠቀም ይኖርባችኋል፣ ወይም ደግሞ ጸረ ጀርም መጠቀም ይኖርባችኋል። ለእንቁላል ትሪ 13 ብር አንዱን ብትገዙት 50 ፍሬ ብቻ ብላ እናንተ በቂ ነው። ያ ማለት ረጅም ጊዜ የሚቆይላችሁ ብዙ እንቁላሎችን ይይዝላችኋል። አንዷ ትሪ 30 እንቁላል ስለምትይዝ 650 ብር ወጪ ይኖርባችኋል ለዚህም ማለት ነው። ከዚህ በመቀጠል ታዲያ ሮቶ ያስፈልጋችኋል። ሮቶ ቤት ውስጥ ባለው እነዚህ ዶሮዎች በነገራችን ላይ በአማካኝ ከ32 ሊትር በላይ አይጠቀሙም በአጠቃላይ ማለት ነው። 30 ሊትር እንደውም 32 ሊትር ያልኳችሁ maximum ኡ ነው። Minimum ከ24 ሊትር ጀምሮ እስከ 32 ሊትር ድረስ ይጠቀማሉ። ስለዚህ በዚህ መካከል ነው። ስለዚህ ጄሪካኖችን መጠቀም ትችላላችሁ። ቤት ውስጥ የምትጠቀሙባቸው ባልዲዎችን መጠቀም ትችላላችሁ እና ለወጪ ማይዳርጋችሁ። ነገር ግን እነዚህ ሁሉ የለኝም ካላችሁ ደግሞ 150 ሊትር ሮቶ በ1300 ብር ሂሳብ ትገዛላችሁ። አጠቃላይ ምን ያክል ፈጀብን ካላችሁኝ ደግሞ 65,160 ብር ድረስ ወጪ እንዲኖርባችሁ፣ ያ ማለት እነዚህ ዶሮች ከተገዙበት ጊዜ ጀምሮ እንቁላል ምርት እስኪጀምሩላችሁ ድረስ ባለው ከዚህ ቀደም በተደጋጋሚ እንዳወራነው ዶሮዎች በ5 ወራቸው ምርት ይጀምራሉ። እናንተ ገዝታችሁ ወደ ስራ የገባችኋቸው ወይም ደግሞ ገዝታችሁ ወደ ስራ ትገባላችሁ ብለን ሂሳብ የሰራነው የ2 ወር ዶሮዎችን ነው። የ2 ወር ዶሮዎችን ገዝታችሁ 3 ወር ጠብቃችሁ እንቁላል ምርት ውስጥ ይገቡላችኋል። በእርግጥ ከዛ በፊት ነው የሚገቡት እንዳያ አያያዛችሁ ቢሆንም እነዚህ ዶሮዎች ግን maximum ከ5 ወር በላይ ሳይጥሉ አይቆዩም ማለት ነው። ስለዚህ የሰራሁላችሁ የ3 ወር ወጪ ነው በአጠቃላይ እዚህ ጋር ያስቀመጥኩላችሁ። እንዳልኳችሁ ግን ተጨማሪ ወጪዎችን እንዳልኳችሁ በጣም አነስተኛ ነው። እዚህ ጋር በጣም ትኩረት ልታደርጉበት የሚገባው እነዚህ ዶሮች የመኖ ፍጆታቸው ብቻ ነው። ከፍተኛ ወጪ ሊሆንባችሁ ይችላል። እንደምትመለከቱት እንግዲህ የ28 ሺህ ብር ዶሮ ገዝታችሁ 31,850 ብር ነው የመኖ ወጪ ያወጣችሁት። ተመልከቱ። እዚህ ጋር በደንብ መረዳት ያለብን ነገር ምንድነው? ከተገዙበትም የበለጠ እንደሚመገቡ ነው። ስለዚህ ለመኗቸው ብቻ፣ ለመኖ ፍጆታቸውና ለግዢያቸው ካሰባችሁ ሌላው ነገር መሸፈን የምትችሉት ወይም ደግሞ cover ማድረግ በራሳችሁ መሸፈን የምትችሉት ብዙ ነገሮች አሉ። በተለይ ከሰው ኃይል ጋር ተያይዞ፣ ከእቃ ጋር ተያይዞ ቤት ውስጥ የምታገኟቸውን homemade በሆነ መልኩ የሆኑ ነገሮችን modify አድርጋችሁ መጠቀም የምትችሉበት ነው። በተለይ creativity ካለ ወይም ደግሞ የሆነ የፈጠራ ሀሳብ ካላችሁ እነዚህ 100 ዶሮዎች ላይ በደንብ ማሳካት ትችላላችሁ ብዬ አምናለሁ። ወጣቶች ካላችሁ በጣም ለእናንተ በጣም ጥሩ ነው ብዬ አስባለሁ። Cost ኣችሁን minimize ማድረግ መቻል አለባችሁ። Cost መቀነስ መቻል አለባችሁ። Cost ኣችሁን ካልቀነሳችሁ መነሻ ካፒታላችሁ ከፍ ይላል። ያንን ለመመለስ ውጥረቱ ከፍ ይላል። ስለዚህ ከዚህ ጋር ተያይዞ ወጣቶች ካላችሁ በጣም ጥሩ ነው ለእናንተ፣ አነስተኛ ቁጥር ነው። ሳትጨናነቁ ዘና ብላችሁ ስራውን ሙያውን የምትማሩበትም ነው ይሄ ቁጥር። ከሰርኩ የምትሉበት አይደለም። አትርፌ በጣም ተለወጥኩበት የምትሉበት ቁጥር አይደለም። ስለዚህ ገቢው ላይ ደግሞ ክፍል 2 ይዤላችሁ እመጣለሁኝ። ክፍል 2 ብላችሁ comment አድርጉልኝ ወይም ደግሞ comment ላይ ጻፉልኝ፣ ሀሳብ አስተያየቶቻችሁን ጻፉልኝ። እዛ ላይ መጥቼ comment ላይ ብዙ ክፍል 2 የሚሉ ካሉ ደግሞ ወደ ገቢው እመጣላችኋለሁኝ። በተለይ ለመለወጥ የሚያስችል ትርፍ አለ ወይ የሚለው ትልቁ ትልቁ ጥያቄ ነው። እሱን እንመልሳለን። በቀን ምን ያክል ትርፍ አለው? በወር ምን ያክል፣ አመታዊ ምን ያክል አለው? እንዴት መለወጥ እንችላለን? በእነዚህ ዶሮዎች በምን ያክል ደረጃ ለውጥ አለው ወይም የሚገኘው ጥቅም ምን ያክል ነው የሚለውን በደንብ በተብራራ መልኩ ከዚህ ቀደም ስሰራላችሁ እንደነበረው ሰራላችኋለሁኝ። 65,460 ብር ወጪ አሊያም ደግሞ 654 ብር ከ60 ሳንቲም በዶሮ ወጪ ታደርጋላችሁ ማለት ነው። ያ ማለት ለ100 ዶሮዎች 65,460 ብር ወጪ ይኖርባችኋል። ይህንን ካዘጋጃችሁ 100 ዶሮዎችን ቅብር አድርጋችሁ የ2 ወር ዶሮዎችን ገዝታችሁ 3 ወር እናንተ ጋር ይዛችኋቸው እንቁላል ምርት እንዲጀምሩ ማድረግ ትችላላችሁ ማለት ነው። ከዚህ በኋላ ያለው ገቢና ወጪ፣ ገቢና ወጪ፣ ገቢና ወጪ እያለ ይሄዳል ማለት። እስካሁን ያየነው ግን ወጪ ብቻ ነው። ለ3 ወር ወጪ ነው፣ ምንም አይነት ገቢ የለም። ስለዚህ ከዚህ አንጻር ነው። Comment ላይ ክፍል 2 ብላችሁ comment አድርጉልኝ። ሀሳብ አስተያየቶቻችሁንም ጻፉልኝ። Subscribe ያላደረጋችሁና የደውል ምልክቱን ያልተጫናችሁ ብዙዎች አላችሁና ቤተሰብ ብንሆን በጣም ብዙ የምንማማራቸው ጉዳዮች አሉ። በተለይ ከአነስተኛ ዶሮ እርባታ አጀማመር ጋር ተያይዞ መሰረታዊ መሰረታዊ የሚባሉ ሀሳቦች ወደ እናንተ ይዤላችሁ መጥቻለሁኝ። ከዚህ ቀደምም እንግዲህ አሁንም ደግሞ በክፍል 2 በክፍል 3 እያልን ደግሞ መማማራችንን እንቀጥላለን። Like አድርጉ ሁላችሁም። አመሰግናለሁ።